ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? በቃ ከሰይፉ ሾው የሚቀር የለም። ትናንትና ውሽዬ ሰይፉ ሾው ላይ ቀርባ ደሳለኝ በቃ ለእኛም ቀን ወጣልን፣ እኛንም የሚያየናል። በእርግጥ እኛን ሳይሆን ውጭ ላይ ወይ በራሳቸው ወይ የሆነ ነገር አድርገው የፈመሱ ናቸው። እንደኛ ስንት ዓመት የተደበቀስ ማን ነው የሚያየን? ብቻ ለማንኛውም ደስ ይላል። ይሄ የመዳብ ቅመሞች የሚለው ሴፉ ራሱ ሲጠይቃት ማለት ነው። የመዳብ ቅመም ያስጠላል ስሙ። በእርግጥ እኛ የእሷ ቅመም አይደለን፣ እኛ የእሷ ወጥ ማጣፈጫ አይደለን። ያው በእውነት እሷ አሁን ምንድን ነው ያለችው? ስም ማን ነው ያወጣው ይሄን ስም ሲል እራሳችን አለች። አይደለም ፋሲካዬ ካላወቅሽ ሲሉ ሰማሁ። በቃ በዛው ቀጠለ ማለት ነበረብሽ። ብዙ ብዙ ሰው ተቀይሞሻል። ለምን መሰለሽ? ከዛሬ 3 ዓመት አብዲ ወሎ ደረሴ ማለት ነው፣ እሱ ነው የመዳብ ቅመሞች እያለ ዜና ሲሰራ ሲያዝናናን የነበረ ወንድማችን አሁንም ዩቲዩብ ይሰራል። እሱ እንደውም መቅረብ አለበት። ይህን ስም ያወጣልን እሱ ነው። እኔ በጊዜው እንደውም ተቃውሜዋለሁ። እንዴ እኔ የወጥ ማጣፈጫ ነኝ እንዴ ምናምን ቅመም ብሎ እንትን የሚለን እያልኩ ነበረ። ያው ስሙ ግን ተስፋፋ። ስም ያወጣልን አብዲ ወሎ ደረሴ ነው፣ ራሳችን አይደለንም። ከዛ ተስፋፋ። ሁሉም የመዳብ ቅመም፣ የመዳብ ባቡር፣ የመዳብ አምቡላንስ፣ የመዳብ እንትን ነበር የሚለው። ከዛ አሁን እንትና ቀበጧ የእንትና የአባቷ ቀበጥ ምናምን። ስሙን ግን ከየት ከየት እንደሚያመጡት የፈጣሪ ያለ እውነት። አንዳንዱማ የመዳም ምንድን ነው አምቡላንስ። ይመቻችሁ። ለማንኛውም የሚቀር የለም፣ ለመሄድ ተዘጋጁ። ግን እዛ ላይ ስታወሩ እየተጠነቀቃችሁ ግን ወሽዬ በትክክል ነው ያወራችሁ። ትንሽ የአብዲን በቃ እውቅና ለመስጠቷ ነው እንጂ እኔ ቅር ያስባለኝ በትክክል ነው ያወራችሁ። ያሳለፈችው ህይወት፣ ወደ ቁም ነገሩ ስንሄድ ያሳለፈችው ህይወት በጣም ከኢትዮጵያ እስከዚህ ያው ጥሩ ነው፣ አልፈዋለች። ከዚህ በኋላ እንግዲህ ጠንክሮ መስራት፣ ያለፉበትን ማስታወስ ጥሩ ነው፣ ጥሩ ነው ላለው human hair እሸጣለሁ በየሀገሩ ልካለሁ ብላለች። የምትፈልጉ እንግዲህ ግዟት፣ የማትፈልጉ ደግሞ አበረታቷት። ለጓደኞቻችሁ እየገዛችሁ ማለት ነው። እናንተ ፀጉራችሁ ላይ ማድረግ ባትፈልጉ እየገዛችሁ ስጦታ እየሰጣችሁ አበረታቷት ማለት ነው። በነገራችን ላይ እዚህ ዱባይ ላይ አሁን በጣም ሱቅ ላይ በጣም ተሳትፎ እየበዛ ነው። ደስ ይላል። በርቱ። ግን ሁሉም አንድ አይነት አሁን ልብስ ላይ ነው፣ በቃ ልብስ ላይ ወርቅ ቤት በጣም አሪፍ ነው። እዚህ የሚታወቀው እንግዲህ ትመጣላችሁ፣ ኮንትራት ወይ ትወጣላችሁ ካልተስማማችሁ፣ ወይ በሰላም መንገድ ትለያያላችሁ። እድሜ ልክ መገዝገዝ አረብ ቤት ነበረ። አሁን ግን እየተሻሻለ ብዙ ልጆች እየወጡ እየጠነከሩ እየሰሩ ነው። ግን የሚሆነው ለምን አይነት ሰው ነው? በቃ ትዳር ልጅ የሌለው እዚሁ ቀጥ ብሎ የሚሰራ ማለት ነው። ወደዛ በየወሩ ለቤተሰብ ይሄን እልካለሁ፣ ለልጅ ይሄን እልካለሁ የማይል፣ እንደዛ የሌላችሁ ልጆች ቀጥ ብላችሁ እንደዛ አይነት ስራ ላይ ተሳተፉ። እኛ እንግዲህ አልፎናል። አሁን እኔ ልውጣ ልስራ ብል እንደዛ አይነት ነገር የግድ ብዙ ዓመት ይፈጅብኛል፣ ወይም በቃ እዚሁ መሆን አለብኝ። እኔ እንዴት እንደሆነ ብቻ ግራ ያጋባል። ግን አሁን ልጅ የሌላችሁ እድሜያችሁን መዳብ ቤት አትጨርሱ። በእርግጥ ወጪና ገቢያችሁን ልጅ ያላችሁ ወደ ኢትዮጵያ መመለስ የምትፈልጉ ኮንትራት አሪፍ ነው። ለምን እኔ አሁን ለመውጣት በጣም ጉጉት ነበረኝ። በቃ ድጋሜ ኮንትራት አልሰራም በራሴ እሰራለሁ ብዬ አስቤ ነበረ። ግን 10,000 ድርሃም አውጥቼ፣ መኖሪያ ፍቃድ አሰርቼ ስራ እንግዲህ ዱባዮች ክፍያ ላይ በጣም ዝቅተኛ ነው። አንድ ቤት ስትቆዩ ደሞዛችሁ እያደገ ወጫችሁ ደግሞ ያው ወደ ኢትዮጵያ ትልካላችሁ እንጂ እዚህ ብዙም ወጪ የለባችሁም። ሁሉን ነገር እነሱ ናቸው የሚችሉት። ያው አንዳንድ ነገር ለራሳችሁ ከሚያስፈልጋችሁ ውጭ ማለት ነው። ኢጃዛ ቤት ቀለብ አለ፣ መዋጮ አለ፣ የቤት ኪራይ ታዋጣላችሁ 200ም ሆነ 300። አይ እንደዛ እንትን ከሌለው ደግሞ ይሄ የኔ ጓደኛዬን ስጠይቃት ለመውጣት ፈልጌ 500 ድርሃም በቃ ሁለት ሶስት ሆናችሁ ማለት ነው፣ ጽድት ያለ ክፍል የ500 ድርሃም የቤት ኪራይ ከፍዬ ቀለብ አለ፣ ልብስ አለ፣ አንዳንድ ነገር ስትወጡ የሚያስፈልጋችሁ ነገር አለ። ምን ያህል ደሞዝ ቢከፈለኝ ይህንን እሸፍናለሁ የሚለውን በጣም አሰብኩበት አሰብኩበት። ስጨርስ ነግራችኋለሁ።